بسم الله الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. وبعد، عቂዳን እያየን ነው። الإيمان بالله سبحانه وتعالى አይተን ነበረ። ዛሬ ደግሞ ثمار الإيمان بالله ነው የምናየው ማለት ነው። ثمار الإيمان بالله سبحانه وتعالى በአላህ ስናምን የምናገኛቸው ነገሮች የምናገኛቸው ትሩፋቶች ምን እንደሆኑ ነው የምናየው። ከዛ እንግዲህ የመጀመሪያው ተሐሩሩ ነፍስ ሚን ሰይጠረት الغይር ነጻነት እናገኛለን። በአላህ Subhanahu Wa Ta'ala በምናምንበት ጊዜና ትክክለኛ እስላማዊ አቂዳ ሲኖረን ከማንም አካል ሰይጠራና ቁጥጥር ነጻነት እናገኛለን ማለት ነው። وذلك أن الإيمان يقتضي الإقرار بأن الله هو المحيي المميت الخافض الرافع الضار النافع። ምክንያቱም ማንንም ነገር ልሰጥ ልነሳ ከፍ ዝቅ ሊያረግ ልጠቅም ልጎዳ የሚችለው አላህ Subhanahu Wa Ta'ala ብቻ እንደሆነ ስለምናቅ ማለት ነው። قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون ይላል ቁርአኑ። እዚህ ጋር ማንም ሰው ለራሱም ቢሆን ምንም እንኳ ጥቅም ጉዳት ነገር ማስገኘት እንደማይችል ያስረዳል ማለት ነው ቁርአኑ። ስለሆነ አላህ Subhanahu Wa Ta'ala እንጂ ማንም አካል ጎጂ ጠቃሚ እስከሌለ እኛ ከማንም አካል ባርነትም ሆነ ከማንም አካል ጫና እንወጣለን ማለት ነው። والله تعالى واحد في ربوبيته فهو رب السماوات والأرض وما فيهن ومن فيهن وما فيهن። የሁሉም ነገር ፈጣሪ ነው አላህ Subhanahu Wa Ta'ala፣ ሁሉም በሱ ነው ያለው። ማንም እኔ ኻሊቅ ነኝ፣ እኔ ራዚቅ ነኝ፣ እኔ እንዲህ አድራጊ ነኝ፣ እኔ ከልካይ ሰጪ ነኝ የሚል አካል የለም በዚህ ፍጥረት ዓለም ውስጥ ማለት ነው። ወማ ينبغي لهم وما يستطيعون፣ ማንም ይሄን ሊል አይችልም፣ አይገባውም። ስለዛ አላህ Subhanahu Wa Ta'ala هو واحد في ألوهيته فلا يستحق العبادة إلا هو። ከሱ ውጪ ማንም አምልኮ የሚገባው የለም። ከሱ ውጪ ወደ ማንም ፊት ማዞር የለም። ኸሽያም ከሱ እንጂ የለም። ለሱ እንጂ ለማንም መተናነስ የለም። ክጃሎትም ጠማዕ ከሱ ረሕመት እንጂ ከማንም የለም። እሱ ላይ ብቻ ነው የምንደገፈው። ለሱ ሁክም ብቻ ነው፣ ለሱ ውሳኔ ብቻ ነው የምንገራው። ወልበሸሩ ጀሚዓን አጠቃላይ ፍጡራኖቹ ሰው ልጅ አጠቃላይ ማለት ነው። ጀሚዓን ሰዋኡን ካኑ አንቢያ ወስዲቂን ነቢያቶች ቢሆኑ አው ሙሉከን ወሰላጢን ስልጣን ያላቸውም ቢሆኑ ምንም ቢሆኑ عباد لله لا يملكون لأنفسهم ضرا ولا نفعا ولا موتا ولا حياة ولا نشورا። ለራሳቸውም ምንም ነገር ማድረግ አይችሉም ማንም አካል ማለት ነው። ሷሊሕ ሆኖ ነብይ ቢሆኑ ወይም ጥሩ ሰዎች ቢሆኑ ምንም ቢሆን፣ በተቃራኒው ደግሞ ስልጣን ቢኖረው ምን ቢኖረው የበላይነት ቢኖረው ግን ውሳኔ ማስተላለፍ ነገራቶችን እንደፈለገ ማድረግ የሚችል የለም። ስለዛ ፈመን አላህ ዋሂደን ሚንሁም አው ኸሸዐ ለሁ ወሐና ረእሰሁ ፈቀድ ጃወዘሁ ብሂ ቀድረን ወነዘለ ቢቀድሪ ነፍሲሂ። አንድ ሰው ከነዚህ አካላቶች ማንንም አካል ፍጡር የሆነን አካል ከፍ አድርጎ በዚህ ደረጃ የሚያይ ከሆነና ይጠቅማል ይጎዳል ደረጃ እንዲህ አይነት ነገር ካደረገ ራሱን ዝቅ አድርጎ ያንን ደግሞ አካል የማይገባው ቦታ እንደወሰደ ይታያል። ይሄ ማለት እስልምና አቂዳና ኢማን ጋር የማይሄድ ነገር ሆነ ማለት ነው። ስለዛ عنوان العقيدة الإسلامية يتمثل في هذه الكلمة العظيمة التي عرفت لدى المسلمين بكلمة التوحيد كلمة الإخلاص وكلمة التقوى ተብሎ የሚባለው ቃል አለ። لا إله إلا الله ናት። وهي لا إله إلا الله كانت لا إله إلا الله إعلان ثورة على جبابرة الأرض وطواغيت الجاهلية። لا إله إلا الله በቃ በምድር ላይ የነበሩ የበላይ ነን የሚሉ ሰዎች፣ ጠዋጊቶች ከአላህ ውጪ ይመለኩ የነበሩ ነገራቶች ማአት ጃሂልያዎች ነበሩና እነዛ ላይ ጭራሽ አዋጅ ነበረች ማለት ነው። የእምቢታ አዋጅ ثورة على كل الأصنام والآلهة المزعومة من دون الله። ያ ነገር سواء شجرا أم حجرا أم بشرا፣ ሰውም ቢሆን ድንጋይ ቢሆን እንጨት ቢሆን ያው ማንኛውም ከአላህ ውጪ የሚመለክ የተባለው ሙሉ በሙሉ ውድቅ መሆኑን ያወጀች ቃል ነበረች ማለት ነው። እንዲሁም وكانت لا إله إلا الله نداء عالميا لتحرير الإنسانية من عبودية الإنسان والطبيعة وكل من خلق الله وما خلق الله። ሰውን ልጅ ከማንኛውም አካል ባርነት ለማውጣት የተላለፈ ጥሪም ነበረ። ላኢላሃ ኢለላህ ምን አይነት አዋጅ ነበረች? የሰው ልጅ ከሰው ልጅም ሆነ ከሌሎች ነገራቶች ከማንኛውም ነገር ባርነት እንዲወጣ 100% ነፃነቱን እንዲያገኝ አዋጅ ነበረች ይላል። لذلك وكانت لا إله إلا الله عنوان منهج جديد ليس من صنع حاكم ولا فيلسوف። ማንም አካል እከሌ የሚባል ባለስልጣን የሚባል ወይም ፈይለሱፍ የሚባል ያስቀመጠው ሳይሆን አላህ Subhanahu Wa Ta'ala ያስቀመጠው መንሀጅ ነበረ ማለት ነው። لا إله إلا الله لا تعنو الجباه إلا له ولا تنقاد القلوب إلا لحكمه ولا تخضع إلا لسلطانه። ሁሉም ታዛዥነት፣ መተናነስ፣ ሁሉም ነገር ባርነት ለማን ብቻ? ለአላህ Subhanahu Wa Ta'ala ብቻ መሆኑን ያወጀች ከሊማ ናት። ስለዛ كانت لا إله إلا الله إذانا بمولد مجتمع جديد የጃሂልያን ከእስልምና በፊት የነበረውን የሽርኩን የምኑን ውስጥ የነበረውን ህብረተሰብ በተቃረነ መልኩ አዲስ በአላህ Subhanahu Wa Ta'ala ብቻ የሚያምን ነፃ የሆነ ህብረተሰብን የፈጠረ ቃል ነበር ማለት ነው። ሙጅተማዒን ሙተመይዝን ቢዓቂደቲሂ በዓቂዳው፣ ቢኒዛሚሂ በአጠቃላይ ህግና ደንቡ፣ ላ ዑንሱርየተ ፊህ ወላ ኢቅሊሚያ ዘረኝነት፣ ጎሳነት፣ በሆነ አካባቢ መገደብ የሚባል ነገር የሌለበት ማለት ነው። ወላ ጠበቅየተ እንዲሁም ደግሞ እከሌ ከፍተኛ እንዲህ አይነት ዘር እንዲህ አይነት ቤተሰብ ስለሆነ ወይም ደግሞ እንዲህ አይነት የባለስልጣን ምናምን ስለሆነ እከሌ ደግሞ ዝቅ ያለ የሚል ነገር የሌለው ማለት ነው። ሁሉም እኩል፣ ሁሉም እኩል ነፃ። ምክንያቱም ሁሉም لأنه ينتمي إلى الله وحده ولا يعرف الولاء إلا له سبحانه وتعالى። ወላእና በራኡ ማን ላይ ነው? ወዳጅነቱ አላህ Subhanahu Wa Ta'ala ላይ ብቻ የተመሰረተ በመሆኑ ማለት ነው። እንግዲህ ይሄ ነፃነት ሙሉ በሙሉ ነፃነት ማግኘት ከማንም አካል ባርነት መላቀቅ የሚባለው ነገር ከዓቂዳ በአላህ ከማመን የምናገኘው ነገር ነው ማለት ነው። ሲቀጥል الإيمان يبعث في النفس روح الشجاعة والإقدام والاستشهاد من أجل الحق። ፍርሃትን ያላቅሃል፣ ጀግንነት ይሰጣል ማለት ነው። ጀግንነት ይሰጣል፣ ፍርሃትን ያላቅሃል። ምክንያቱም ለሐቅ ስትል መስዋዕትነት መክፈልም እንድትችል ያደርግሃል፣ አቅም ይሰጣል ማለት ነው። إن الإيمان بأن واهب العمر هو الله፣ አላህ እስከሆነ እድሜ የሚሰጠው የፈለገ ነገር ብትሰራ ለሐቅ ብለህ የፈለገ ነገር ብታደርግ እድሜህ አይቀንስም። የፈለገ ብትሸሽና ወደኋላ ብትል አይጨምርም። ይሄ ነገር ምን ይሰጥሃል? ሸጃዓ ይሰጥሃል። በፍርሃት ተሞልተህ ሁሉንም ነገር ለመስራት እየተጨነቅክ አትኖርም ማለት ነው። ከጭንቅ ትላቀቃለህ። በቃ ባጭሩ ከጭንቅ መላቀቅ እኮ ትልቅ መፍትሄ ነው አይደለም? فكم من إنسان يموت على فراشه الوثير وكم من إنسان ينجو وهو يخوض غمرات المعارك والحروب። ሰው ቤቱ ተኝቶ ባለበት ሊሞት ይችላል። እንደገና ደግሞ ይሞታል የሚባልበት ቦታ ላይ ተጋፍጦም ረዥም እድሜ ሊኖር ይችላል። وما كان لنفس أن تموت إلا بإذن الله كتابا مؤجلا። በአላህ ፍቃድ አጀሉ የደረሰ ጊዜና እንጂ ማንም ሰው አይሞትም፣ ይኖራል ኑር እስከተባለው። أينما تكونوا يدرككم الموت ولو كنتم في بروج مشيدة። ደግሞ ልሸሽ ብሎ የትም አያመልጥም፣ ይሞታልና አጀሉ ከደረሰ። ይሄ ምን ይሰጣል? ውስጥ ፍርሃትና ስጋት የሚለውን ነገር ይቀርፋል ማለት ነው በአላህ ማመን። እንግዲህ ይሄ ብዙ በታሪክ ያለፉ ብዙ ነገሮች አሉ ማለት ነው። ለዚህ ምሳሌ የሚሆኑ የተለያዩ ከሶሐቦች ጊዜ ጀምሮ ከዛ በፊትም ከዛ በኋላም እስከ በሁሉም ጊዜ ምሳሌዎች ይኖራሉ ማለት ነው። إذن وما دام التوحيد أساس الإسلام وقطب رحاه وضده الشرك الذي أشرب المسلمون بغضه في قلوبهم። ተውሒድ ይሄ እስከሆነ መሰረታዊ የእስልምና ማንነት ተውሒድ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ሲሆን ተቃራኒው ደግሞ ሽርክ ነው፣ በአላህ ማጋራት ነው። ያንን ደግሞ ሙስሊም በተፈጥሮው ሽርክ የሚባለውን ነገር በመጥላት ላይ ነው በቃ ልቡ ያለው ማለት ነው። ኡሽሪበ አልሙስሊሙና ምንድን ጠጥተዋል? የሙስሊሞቹ ቀልብ የሽርክን ጥላቻ፣ ሽርክን በመጥላት ላይ። يعلم المسلم والتوحيد يعلم المسلمين أن الخوف والخشوع لا يكون إلا لله الواحد العظيم። ስለዛ መፍራት ምን ይሄ ከአላህ እንጂ አይሆንም። أما غيره فلا يخاف منه ولا يخشع له، فلا يخاف منه ولا يخشع له። ሌላውን አካል አይፈራምም ለሱም አይተናነስም። ቁርአን ይሄን أليس الله بكاف عبده ويخوفونك بالذين من دونه ومن يضلل الله فما له من هاد እያለ አላህ በቂ ነው ለባሪያው። ስለዛ ማንንም አካል መፍራት እንደማይኖርበት ያስቀምጣል ማለት። ولا يخشون أحدا إلا الله وكفى بالله حسيبا እያለ የአላህ ባሮች አላህን ብቻ እንደሚፈሩ ሲያስቀምጥ፣ وأقام الصلاة وآتى الزكاة ولم يخش إلا الله ከዛ መጥቶ አላህን እንጂ ማንንም ያልፈሩ ሰዎች እያለ ስል ምን እያስተማረን ነው ያለው? ውስጣችን ላይ የአላህ ሱብሓነሁ ወተዓላን ፍራቻ ብቻ መሸከም እንዳለብንና ከሌሎች ነገራቶችና ከሚጎዱ ከማይጎዱ ነገሮች ዝም ብለን ስጋት ውስጥ እንደማንኖርና ኹራፋ ውስጥ እንደማንኖር ያስተምራል ማለት ነው። ይሄ እንግዲህ ذلك هو شأن الإيمان إذا عمقت جذوره وقوي سلطانه على النفس أن يمد صاحبه بيقين لا يهين وهمة لا تني وأمل لا يخبو ودافع لا يتوقف وعزم لا يخور። እንግዲህ ምን ይሰጠናል ማለት ነው? ይሄ በአላህ Subhanahu Wa Ta'ala ስናምን የቂን ይሰጠናል፣ እርግጠኝነት፣ ምንም እንኳን ህማ ይሰጠናል፣ ምንም እንኳን ማይላላ ቆራጥነት ይሰጠናል። እንደገና ኸይር ስራ ላይ ለመነሳሳት ደግሞ ሁሌ ፍቱር የማይመጣበት ድክመት የማይመጣበት ወደፊት መሄድን ይሰጠናል ማለት ነው። እንግዲህ ወሁወ የምሊኩ ዱንያ ወላኪነሃ ላ ተምሊኩሁ። አንድ ሙእሚን በዚህ መሰረት ስናየው ዱንያ የሱ ምልክ ናት እንጂ አትመልከውም። ገንዘብን ሊሰበስብ ይችላል፣ ግን ለገንዘብ ባሪያ አይሆንም። ብዙ ኒዕማዎች አላህ Subhanahu Wa Ta'ala ይሰጠዋል። አላህ በሰጠው ኒዕማ ደግሞ አላህን አመስጋኝ እንጂ የሚኮራ ጉረኛ አይሆንም ማለት ነው። ወከዛሊክ ወየንዚሉ ቢሂል በላ፣ ችግር ቢያጋጥመውም ያ ችግር ግን እሱን አይሰብረውም። ምንም የፈለገ ነገር ቢመጣ እሱን ወደ ኋላ አያደርገውም ማለት ነው። እንደ ወርቅ ነው ይባላል። ወርቅ እሳት የፈለገ ብትቆሰቅስበት ወርቁን ንጥት አድርጎ ለብቻ አውጥቶት ከወርቁ ላይ ጋር የተያያዙ ነገሮችን ይጥልለታል እንጂ እሱ ምንም አያደርገውም። ማንነቱ እንዳለ ይቀራል። የፈለገ ነገር ቢመጣበት ሙስሊም እንደዛ ነው። ይሄ ከየት የምንከስበው ነገር ነው? በአላህ Subhanahu Wa Ta'ala ከማመናችን የምንከስበው ነገር ነው ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።